ሰላም ውድ የዩቲዩብ ቻናል ተመልካቾች፣ በዓለም ዙሪያ ላይ የምትገኙ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። እንዲሁም ኤርትራውያን፣ ዛሬ የሆነ ቪዲዮ አየሁኝና እኔም ወደ ጥያቄ ልገባ ነው እና አንዳንዴ ሳታስቡት የማይገባ ነገር ውስጥ ትገባላችሁና የዚች ልጅ ጥያቄ ከምንም በላይ አስቆኛልምም። Comment ደግሞ ገብቼ ሳይ comment ኡ ይበልጥ ፍንድቅድቅ ነው የሚያደርገው ማለት ነው። እና አንዳንዴ እውነት ነው እንዳልሽው ፍቅር እንዴት እንደሚይዝ፣ የት እንደሚይዝ፣ ከየት እንደሚይዝ አይታወቅም። እና ትናንትና ብዙ ፍቅር ጥያቄ ለሚያቀርቡ ሴቶች የማይሆን ሀሳብ ሲያንጸባርቅ የነበረ ሰው ዛሬ ደግሞ እሱ ያላሰበው ነገር ሲገጥምበት ሲታይ በእውነቱ እጅግ በጣም ምን እንደምለው I don't know፣ አላውቅም። Anyways እኔም አንድ የሆነ single dad አለ፣ single mom አይደለም፣ የፍቅር ጥያቄ ላቀርብለት ነው እና ደግሞ ማይሆን comment እንዳትሰጡኝ ነግሬያለሁኝ። ኧረ ወየ ወረ ወየ ወረ ወየ ተሰቃየዋለች። ቪዲዮን እንዳየሁትኝ በቃ መጨረስ ነው ያቃተኝ በሳቅ ማለት ነው። ማለት ፍቅር ስለያዛት አይደለም የሳኩትኝ፣ ትናንትና በጣም ብዙ ሴቶችን ስተች የነበረች፣ ብዙ ሴቶች ላይ ስትቀልድ የነበረች ወይንም ደግሞ ብዙ ሴቶችን ስትመክር የነበረች ልጅ ዛሬ ለአንድ ወንድ የፍቅር ጥያቄ ስታቀርብለት እና ግጣም እኮ ናል ወይም ብላ እኔ በፍቅር አለም የሳኩት፣ በሁኔታው ነው የሳኩት። መብራን ምስክሬ ናት። እና የኔ እናት እግዚአብሔር ይሁንሽ። ያለሽው ስደት ሀገር ነው፣ ያለሽው ሰው ሀገር ነው፣ ያለሽው አረብ ሀገር ነው። ልልሽ የምችለው ነገር ቢኖር of course ሰው ግጣሙን አያጣም። ሰው የት ጋ አፍቅሮ የት እንዴት እንደሚሆን አያውቅም። ፍቅር በአይን የሚመጣ ፍቅር አለ። እንዳልሽው በጣም በማድነቅ የሚመጣ ፍቅር አለ። በተለያዩ ነገሮች ፍቅር ይመጣል። ግን ከዚህ በፊት የተጎዳ ወንድ፣ አሁን ደግሞ በዙሪያው አብራ የምትሰራን ሴት ያፈቀረ ወንድ፣ እምቢም ማለችው እሺ ማለችው፣ ልክ አብርሽና ሩታ እንደነበሩት፣ አብርሽ ድሮ ጓደኛው በነበረበት ሰዓትና ከእሷ ከተለየ በኋላ የደረሰበትን ገጠመኞች አይተናል። ከዛ ደግሞ ሩታ በመሀል ገባችና ለሩታ እምቢ አላት። ከዛ እምቢ ብሏት ግን በሂደት አብረው በመዋል፣ አብረው በመስራት፣ አብረው በመገናኘት፣ በመደዋወል፣ በቃ በተለያዩ ነገሮች በመዝናናት ምናምን ልብ ውስጥ ገባችና የፍቅር ጥያቄዋን ተቀበላት በስተመጨረሻ። እና እቺ ልጅም አይታወቅም በስተመጨረሻ የፍቅር ጥያቄውን ልትቀበለው ትችላለች። እሺ ብሎ አብራው ልትሆን ትችላለች። ዛሬ የፍቅር ጥያቄውን አልተቀበለችምና ዛሬ አትፈልገውም እና አብራው እየሰራች፣ አብራው ብዙ ነገሮችን እያደረገች እምቢ እንዳለችው ትቀራለች ማለት አይቻልም። ምክንያቱም የሰው ልጅ አብሮ በመገናኘት፣ በመላመድ ብዙ ነገሮች ስለሚደረጉ ማለት ነው። እና አንቺ ያለሽው አረብ ሀገር፣ አንቺ ያለሽው ገና ልጅ ነኝ እያልሽ ነው። በዛ ላይ ደግሞ እንዴት ነው፣ አንዳንዴ አነጋገር በራሱ የሆነ የጎረም የወጠጤ አይነት ነገር react ሽ እንደዚህ ነው ምናምን ነው ብለሽ ሰከን ባለ ሁኔታ፣ by the way በጣም ነው የምከተልሽ፣ ግን በእንትንሽ የሆነ በ act ኦችሽ ምናምን በግሌ ነው እንዲህ አይነት act ስለማልወድ ማለት ነው። በተለይ ደግሞ ሴት ልጅ ላይ ሲሆን ይደብራል በጣም፣ እንደዚህ ነው እንዲህ ነው ምናምን አይነት ነገር እንደ ሀሪፍ ሲያደርገን፣ እንደ ዘመኑ ሲያደርገን ምናምን ትንሽ እንትን ይላል እና ቃላት አጠቃቀማችን ራሱ የፍቅር ጥያቄ ለሚያቀርቡ ሰዎች እንዲሁም ለሚፈቀሩ ሰዎች የሚጠየቅ ጥያቄና የሚያሳይ react አለ እኮ። እና በዛ በዛ ትንሽ ለምክር ያህል ነው። እና የኔ ቆንጆ፣ የኔ ባሪያ፣ በቃ አረብ ሀገር ስራውን እርግፍ አድርገሽ ተይውና ሂጂና አጠገቡ የፍቅር ጥያቄሽን ተቀበለሽም አልተቀበለሽም አብረሽ በመላመድ፣ አብረሽ በመስራት፣ አብረሽ በመዋል፣ አብረሽ በመንቀሳቀስ ምናልባት ልብ ውስጥ ልትገቢ ትችያለሽ። አንቺ ልብሽ ውስጥ እንዳስገባሹ ማለት ነው እንጂ አራምባና ቆቦ ሆኖ ያውም አፈቅርሃለው፣ ያውም YouTuber፣ ያውም ሌላ የሚያፈቅራት ያለችና መልስ ያጣለት የፍቅር ጥያቄ ወደፊት መልስ ይመጣል ብሎ የሚጠብቅ ወንድ ይህን ያህል deep ገብቶ እንትን ማለት ለእኔ ጥሩ አይደለም። እና እኔ እንደ ምክር ነው የምመክርሽ የኔ እናት። እና ብቻ ጠይቂው። መጠየቅ ያለው ሆኗል አይደለ? አሁን ፋሽን ሆኗል አይደለ? ሴት ልጅ YouTuber ላይ ያየችውንም፣ ቲክቶክ ላይ ያየችውንም፣ ምድር ላይ ያየችውንም ወደድኩ፣ አፈቀርኩ፣ በቃ ያላንተ ምናምን አይነት ነገር። በነገርሽ ላይ seriously ያንቺን ቪዲዮ ማታን ያየሁትኝ ማታ ሆኖ ቪዲዮሽን እየሰራሁኝ ነው። ቪዲዮ ለአንቺ ምክር ማለት ነው። በቃ ነገ ጠዋት ነው የምለቀው። ነገ ምንድነው? ሐሙስ ነው። ሐሙስ ጠዋት ነው የምለቀው እና በተቻለ መጠን ግን ኮፒ እንትን ማነው ስሙ share አድርጋችሁ ለእሷ ብታደርሱልኝ እና ቢያንስ የታላቋ ነኝ እንደ እህቴ አይቼ እንደ ምክር ቢጤ ጣል ላደርግልሽ ፈልጌ ነው። እና የኔ እናት እግዚአብሔር ከአንቺ ጋር ይሁን ነው ልልሽ የምፈልገው። ምክንያቱም እንዳልሽው ድስት ግጣሙን አያጣም። ገና ልጅ ነሽ፣ ብዙ ነገር የሚጠበቅብሽ ልጅ ነሽ እና ብትሄጂበት ሌላ ሌላ ብታይበት ደስ ይለኛል። ምክንያቱም ሳስበው ሳስበው እንዲሁ ስስለው የሚሆንሽ ልጅ መስሎ ስላልታየኝ ማለት ነው በራሴ። ምክንያቱም አሁን አብረው ያለችው ሌላ ቦታ ልሄድ ነው ብላ ብትለውምም የሆነ ወይ ለራሷ ጥያቄ መልስ እስከምታገኝለት ሊሆን ይችል ይሆናል ራቅ የምትለው፣ ወይንም ደግሞ የሆነ ነገር እስከምታገኝ ሊሆን ይችላል። እና ተይ፣ ልክ ነሽ። የፍቅር ጥያቄውን ተቀብለው መልስ ወዲያውኑ ብትመልስለት ኖሮ ልትረጋጊ ትችያለሽ። ግን አሁን መልሱንም አላገኘም፣ እሱም ያፈቅራታል። ግን እቺ መሀል ክፍተቷ ደግሞ ተጠቅመሽ አንቺ ገብተሽ ከሆነ ተሳስተሻል የኔ እናት። ግን ጠብቂ፣ መልሱን ከራሱ ከአንደበቱ ልትሰሚ ትችያለሽ፣ በምንም ሆነ በምንም። እና እባካችሁ ቪዲዮዋን ከሰማችሁ share አድርጉላት ለእሱ እንዲደርሰው። ከዛ ደግሞ እሱም ደግሞ ቪዲዮ ሰርቶ የሚለውን መልስ ደግሞ እንቀበላለን እናቀብላለን ማለት ነው። እና የኔ ባሪያ አይዞሽ እሺ የኔ እናት፣ ቻዩ ቻዩ የኔ እናት። በጣም ግን ራስሽን እንዳትጎጂ ያደራሽን። ሰው ሀገር ላይ ያለሽው፣ አረብ ሀገር ላይ ያለሽው አረጋጊው እሺ ማማዬ። በተረፈ በጣም አድናቂሽ ነኝ። እግዚአብሔር ከአንቺ ጋር ይሁን። ሰላማችሁ ብዝት ይበልልኝ። ከአቅሜ በላይ ስለሆነብኝ ነው አይቼው እንደጨረስኩኝ ብቻ ቪዲዮ መስራት ስላለብኝ ማለት ነው። Even ሙሉን አልጨረስኩትኝም፣ የሆነ መጨረሻ አካባቢ ጋር አልሰማኋትኝም ማለት ነው። እና anyways ለእሱ አድርሱልኝ ምናምን አይነት ነገር ስላለች እሱን እኔም ለማድረስ ነው በግሌ የመጣሁት ማለት ነው።